ዝናብ ርዝቅ ነው። የአላህ Subhanahu Wa Ta'ala ርዝቅ ነው። የአላህ Subhanahu Wa Ta'ala ረህመት ነው። አላህ ርዝቁን ደግሞ በፈለገው ለፈለገው ነው የሚሰጠው። قال الله سبحانه وتعالى هو الذي يبسط الرزق لمن يشاء من عباده ويقدر يبسط الرزق لمن يشاء من عباده ويقدر له ብለህ ለፈለገው አላህ ይሰፋል ከርዝቁ፣ ለፈለገው ያጣብባል። ولو بسط الرزق لعباده لبغوا في الأرض ولكن ينزل بقدر ما يشاء። አላህ ለሁሉም ርዝቁን አስፍቶ ቢሰጠው ኖሮ ድንበር ያልፉ ነበር፣ ምስኪን አታገኝም ነበር። ፈሚያግዝህ፣ የምታሰራው፣ የሚቆምልህ፣ ሀጃህን እንዲፈጽምልህ የምትልከው የምታሰራ አታገኝም። ሁሉም የተብቃቃ ነው። አንተ ስራ እባክህ አንተ ስራ ይባባል። አላህ ግን ይህ ዓለም የሚሟላው የሚቆመው ፈላጊ ይኖራል፣ ተፈላጊ፣ ሀብታም ይኖራል፣ ድሃ ይሆናል፣ የሰፋው የጠበበው የአላህ ሕክማ ነው። የአላህ ሕክማ ነው። ፈረህመት ነው። አላህ Subhanahu Wa Ta'ala ይህ ረህመት ነው፣ ርዝቅ ነው። هو الذي ينزل الغيث من بعد ما قنطوا وينشر رحمته አለ አላህ። እሱ ነው ዝናብ የሚያወርደው ተስፋ ከቆረጡ በኋላ ያንን ረህማውን ያሰራጨው ይሰጠዋል። ይህን ረህማውን አላህ Subhanahu Wa Ta'ala አንድ ሰው ለፈለገው ይሰጣል። من أسباب الرزق ያንን ርዝቅ ከምታገኝበት ሰበብ አላህን መፍራት፣ ሙእሚን መሆን። አላህ Subhanahu Wa Ta'ala ያገራልህን ርዝቅ በአግባቡ ስታውለው አላህ Subhanahu Wa Ta'ala ርዝቅህን ያሰፋልሃል፣ ያጠቃቅምሃል፣ ከዝናብም ከሌላውም። ለዛ ነው ሐዲስ አቢ ሁረይራ ሙስሊም ላይ ባለው ሐዲስ አቢ ሁረይራ فبينما رجل يمشي في الطريق سمع صوتا في صحابة يقول اسقي حديقة فلان لاسم رجل، فنزل المطر فذهب الرجل ينظر فإذا رجل يحول الماء بمسحاته فقال ما اسمك؟ قال فلان للاسم الذي سمع في الصحابة. فقال يا هذا لم تسألني عن اسمي؟ قال لأني سمعت صوتك في هذه الصحابة يقول اسق حديقة فلان لاسمك فماذا تصنع فيه؟ قال أما إذ سألتني فإني أتصدق بثلثه وآكل ثلثه وأرد ثلثه. فحديث أبي هريرة ላይ ሙስሊም በዘገበው አንድ ሰው እየተጓዘ መንገድ ላይ የሄደ ከዳመና ከላይ ከነበረው ዳመና ድምጽ ሰማ። የከሌን ሐዲቃ ማሳ አጠጣ የሚል ትእዛዝ ሰማ ከላይ፣ የከሌን ብሎ ስሙን ሰየመለት። ከዚያ በኋላ ልክ ሲሄድ ዝናቡ ዘነበ። ከዘነበ በኋላ ሲሄድ ተከትሎት ሲሄድ ዝናቡ ወደሚሄድበት አንድ ሰው ማሳው ላይ ቆሞ በሚስሐ፣ ሚስሐ ማለት መቆፈር መሰብሰቢያ፣ ይህ ብረቱ ሰፋ ብሎ ምስብበት ነው፣ ያ ሚስሐ ይባላል። በዚያ እየሰበሰበ ውሃውን እያስገባ እያሰራጨ ግራ ቀኝ እያለ አገኘው። ማን ነው ስምህ ብሎ ሲል እከሌ ነኝ አለው። ለዛ ለሰማው ስም በዳመና ፈለምንድን ነው ስምህ የምትጠይቀኝ ሲል አይ እኔማ የጠየቅኩ ስምህን በዛ ዳመና አሁን ይሄ ውሃው በሆነው ዳመና ስምህ ሲጠራና የሱን ማሳ አጠጣ ሲል ሰምቼ ነው። ምንድን ነው የምትሰራበት የምታረግበት ብሎ ሲል ከጠየከኝማ ለሶስት ነው ማካፍለዋል። ለሶስት አካፍለዋለሁ የሚወጣው አንድ ሶስተኛውን ሰደቃ አወጣዋለሁ አለ። አንድ ሶስተኛውን በላለሁ፣ አንድ ሶስተኛውን መልሼ ዘራዋለሁ ለሚቀጥለው አመት ማለት ነው። ፈሁሉ ሁሉም ሐቅ ላይ ይቆማል። የራሱም ሐቅ ላይ ይቆማል። ማሳውም አይበላሽም፣ ሐቁ ላይ ይቆማል። ከዚያ በኋላ ምስኪን ለሆነውም ሐቁን አንድ ሶስተኛውን አወጣለሁ። ለዛ ነው አላህ Subhanahu Wa Ta'ala ያን ርዝቅ ላከለት። በለየት ባለመልኩ አላህ Subhanahu Wa Ta'ala እስቂ ሐዲቀተ ፉላን ለከሌ ነው ይህ ርዝቅ ተብሎ መጥቶ ለሱ ሐዲቃ ብቻ ተለይቶ አላህ Subhanahu Wa Ta'ala ያወርድለት ነበር። በዛ ርዝቅ ያጠቃቅመው ነበር። አላህ ጠቅሶታል ይሄን ቁርአኑ ላይ ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض ولكن كذبوا فأخذناهم بما كانوا يكسبون። አላህን ቢፈሩ እነዛ أهل القرية የዛች ከተማ ባልተቤት ነዋሪ የሆኑት አላህን ቢፈሩ አላህን ቢታዘዙ በዲኑ ቢቆም ከሰማይ በረካ እንከፍትላቸው። ከሰማይ በረካ አላህ Subhanahu በረካ ያለው ዝናብ ያወርዳል፣ ያጠቃቅመዋል። አላህ Subhanahu Wa Ta'ala በያዝከው በትንሹ ነገር ካጠቃቀመ ትብቃቃለህ፣ ተጨማሪም ይሆናል። ሰዎች አሁን ይዞታል አነሳቸው ፈያዙት ስንትና ስንት ንብረት አለ፣ ስንትና ስንት ሄክታር መሬት፣ ስንትና ስንት ንብረት፣ ስንትና ስንት ነገር በስሙ አለ። በረካው የለም። አላህን መፍራት አላህን መታዘዝ ቢኖር ግን አላህ በረካውን ይከፍትላቸው ነው። ዝናብ አይደለም የተባለው ከሰማይ ይከፈታል። ፈመጠቃቀሚያው ነገር አይደለም። አላህ በረካውን ይከፍትላቸው ነበር፣ ያጠቃቅማቸዋል። ይህ ደግሞ ግልጽ ነው። ልክ የኢሳ አለይሂ ሰላቱ ሰላም ሲወርድ አኺር ዘማን ላይ የሰው ልጆች ሰብር አድርገው ከደጃል ፊትና በኋላ የአላህን ዲን ይዘው ከጸኑ በኋላ አላህ የበላይነት ሲሰጣቸው ያኔ አላህ Subhanahu ያዝና ሰማይ በረካዋን ትለቃለች፣ ምድርም በረካዋን ታወጣለች። ከዚያ በኋላ በረካ በበረካ ይሆና ይብቃቃሉ። በምድር የሚብቃቁት ነብዩ ሰለላሁ ዐለይሂ ምሳሌ ሲያስቀምጡ قال يأكلون من الرمان الواحدة ويستظلون بقحفها አሉ ነብዩ ሰለላሁ ዐለይሂ። ሰዎች በአጠቃላይ ተሰባስበው ከአንድ ሮማን ፍሬ፣ ሮማን አንድ ታውቃለህ፣ ይበላሉ አለ። አንድ ሰው አይደለም እኮ ኡማ ተሰብስበው ከአንድ ሮማና ይብቃቃሉ።
አይደለም ከሮማን ብቻ አላህ በረካ ስላደረገባት ويستظلون بقحفها ቅሽሩን ማለት ነው። ልጣጩን ያነሱትና ጥላ አድርገው ይሄዳሉ። አይ ትልቅ አንድ ሮማን የሀገር ነው። ፈይበላሉ፣ በዛ ተጠልሎ ይሄዳል። በረካ አላህ Subhanahu Wa Ta'ala አውጥቶ قال حتى إن الفئام من الناس لا يأكلون اللقحة من الإبل። ለአንድ ጎሳ አው ለአንድ ጎጥ አው ለአንድ ኡማ በአጠቃላይ አንድ ግመል ትታረድና ትበቃቸዋለች። ሙሉ በሙሉ አንድ በግ ከታረደ አንድ ታፋ ኡማ በአጠቃላይ ይበቃቸዋል። አንድ ቤት አንድ ቤተሰብ በረካ በረካ ነው የታጣው እንጂ እኮ አንድ በግ አይደለም የታጣው፣ አንድ ግመል አይደለም የታጣው ለኡማው። ያ ስለሆነ ሰዎች ሙስሊሞች በአጠቃላይ ወደ ዲናቸው ሊመለሱ ይገባል። አላህን ከፈሩ፣ አላህን ከታዘዙ አላህ Subhanahu Wa Ta'ala ያብቃቃቸዋል። አላህ Subhanahu Wa Ta'ala ቁዋውን ይሰጣቸዋል፣ አቅሙን ይሰጣቸዋል፣ የበላይነቱን ይሰጣቸዋል፣ ነስሩን ይሰጣቸዋል። ወይላ ቁጥራቸው መች አነሰ? ፈንብረታቸው አላነሰም። ግን አላህን Subhanahu Wa Ta'ala ስናምጽ፣ አላህ Subhanahu Wa Ta'ala ያዘዘንን ሳንታዘዝ ስንቀር፣ አላህ Subhanahu Wa Ta'ala ለነስር፣ ለበላይነት፣ ለዒዛ ዱንያም አኺራም ላይ ዒዛ የሚገኝበትን ነገር ሰበቡን ያስቀመጠውን ነገር ሳንይዝ ስንቀር በራሳችን እንለፋለን፣ እንቆፍራለን፣ እንወጣለን። ድካም ውጤት አልባ ኢላ አላህ Subhanahu Wa Ta'ala መራሒም። ያ ስለሆነ ወደ ዲን እንደመመለስ የለም። ከዚህ ሁላ ምንድን ነው ትምህርት የምንወስደው? እኛ አሁን ከዚህ ከሲራ ስንማር ፈደስ የሚል ቅሳ ወጣ ያለ ነገር ታሪክ ሰምተን ብቻ ሄደን መተኛት እኮ አይደለም። አላህ Subhanahu Wa Ta'ala ይሄን ዒዛ ሰጣቸው። ሲራቡ አላህ Subhanahu Wa Ta'ala ይደርስላቸዋል፣ ያብቃቃቸዋል። ሲጠሙ አላህ Subhanahu Wa Ta'ala ያጠጣቸዋል፣ ያረካቸዋል፣ መብቃቂያም ይሰጣቸዋል። የበላይነት ከጠላት ስንትና ስንት እጥፍ ሆነው ጠላት 200,000 ሲሆን ጠላት እነሱ 3000 ሆነው አላህ ይደርስላቸዋል፣ ይረዳቸዋል። በምንድን ነው? በዲናቸው። አላህን Subhanahu Wa Ta'ala ዲን አጥብቀው ሲይዙ አላህ የበላይነቱን ሰጣቸው። በቁጥራቸው አይደለም፣ በአታዳቸው በትጥቃቸው ብዛት አልነበረም። ፈአላህ ባገራላቸው ነው። ወአዒዱ ለሁም መስተጣዕቱም ሚን ቁዋ፣ አላህ ያገራላችሁ አላህ በረካ ያደርግላችሁ። إن تنصروا الله ينصركم ويثبت أقدامكم። ያንን ነው እኛ አሁን ኢማን ተሕቂቅ ማድረግ አለብን። አላህ Subhanahu Wa Ta'ala ዲን መርዳት አለብን። በራሳችን በቤተሰቦቻችን በቅርብ በሩቁም የአላህን ዲን ማንጸባረቅ መቆም አለብን። ዲናችንን ማወቅ አለብን። ወደ ዲናችን መመለስ አለብን። ካልሆነ ሁሌም የበታችን ነው። ነብዩ صلى الله عليه وسلم في الحديث الصحيح قال إذا تبايعتم بالإينة العين وأخذتم أذناب البقر وتركتم الجهاد في سبيل الله سلط عليكم ذل لا يرفعه عنكم حتى تراجعوا دينكم አሉ ነብዩ صلى الله عليه وسلم። إذا تبايعتم بالعينة ዒና ከሽያጭ ከግብይት አይነት ነው፣ ሪባዊ የሆነው አይ በሪባ በወለድ ከተጠቃቀማችሁ ማለት ሐራም የሆነውን ነገር ከፈጸማችሁ ማለት ነው ባጭሩ። ወአኸዝቱም አዝናበል በቀር የግመል ጭራ ተከትላችሁ ዱንያ እያባረራችሁ ከወጣችሁ ማለት ነው። ወተረክቱሙል ጂሃድ ፊ ሰቢልላህ በአላህ መንገድ ጂሃድ ማድረግን ከተዋችሁ ይህ አሁን ምንድነው ሰበብ ነው ውጤቱ? قال ألقي عليكم ظل እናንተ ላይ ውርደት የበታችነትን ያከናንባችኋል አላህ Subhanahu Wa Ta'ala። فلن يرفعه عنكم ከእናንተ አይነሳላችሁም ያ ظል ውርደት የተባለው حتى تراجعوا دينكم ዲናችሁን እስክትመልሱ ድረስ ወደ ዲናችሁ ወደ እስቲቃማችሁ ነብዩ ሰለላሁ ዐለይሂ ወደ መጡበት ወደ አላህ ቁርአን ወደ ሱና ወደ እስቲቃማ ወደ ዲን ወደ ዒልም ተመልሳችሁ ራሳችሁን እስክትመልሱ ድረስ ያ ውርደት አይነሳላችሁ። ፈሰሃቦች ተመልከቱ፣ ምስኪን ሲባል ያፌዙባቸው ነበር። ፋርስ ሀገር ሲሄዱ ሩም ሲሄዱ ሰሃቦች ካለባበሳቸው ቆዳ ለብሰው ያቺን ሰይፍ ይዘው ትንሽ አጭር የነበረችው ከዛ አላህ የበላይነት ሊሰጠን ነው እናንተ ላይ ጂሃድ في سبيل الله ወደ አላህ ካልሆነ ሲሏቸው ምንድን ናችሁ እናንተ ብሎ ይሏቸው ነበር። ግን ዲን ስለነበረ ወደ አላህ የተመለሰ የነብዩ ሰለላሁ ዐለይሂ ወሰለም ሱና ተቅዋ ያ ስለነበረ አላህ ዒዛውን ሰጣቸው። በቁጥራቸው በአታዳቸው የትም ቦታ ትልልቅ ማዕረካዎችን ስታዩ የነሱ ቁጥር አናሳ ሆኖ ነው የምታገኛቸው። የሰሃቦች ግን አታድ የተባለው ነገር ሰበብ ሸርዒ የሆነውን ነገር አሟልቶ ስለነበር አላህ ዒዛውን የበላይነቱን ሰጣቸው። አላህ ወደ ዲናችን ይመልሰን የበላይነቱን ዒዛውንም ይስጠን። ፋሻሂድ ይሄን ነገር ማስተዋል አለብን። አላህ የበላይነት የሰጣቸው መሰረታዊ ነገር በተውሂድ በአላህ ዲን ሲቆሙ የነብዩ ሰለላሁ ዐለይሂ ወሰለም ሱና አጥብቀው ሲይዙ ነበር።